ላሳየኝ ፍቅር ይሰማ ምላሽ፣ እስኪ ማኝ ልሁን ለሀሳብ ደራሽ፣ እስኪ ማኝ ልሁን ለሀሳብ ደራሽ። የምትወደድ ነህ፣ የምትወደድ ነህ፣ የምትወደድ ነህ፣ የምትወደድ ነህ፣ የምትወደድ ነህ፣ የፍቅር እህል ውሃ። አምናና ካቻምና አዳማጭ አጥቼ አላወራም ነበር የሆዴን አውጥቼ። ያለፈው ዝምታ አይኖርም ዘንድሮ፣ አንተ ሰጥተኸኛል የደበቀ እንጂ። እመነኝ፣ እመነኝ፣ እመነኝ ምንጊዜ ያንተ፣ እመነኝ ምንጊዜ ያንተ። ለሁሉም ስጦታ ገንዘብና ንብረት አይበልጥም ወይ ፍቅር ከዚህ ሁሉ ወረት? እንዲያው ለጨዋታ እንዲያው ለነገሩ ልብ የሚሰጥ ወዳጅ አለ ወይ ባገሩ? እመነኝ፣ እመነኝ፣ እመነኝ ምንጊዜም ያንተ፣ እመነኝ ምንጊዜም። ምስክር ተደርጎ ይደመጥ ትንፋሽ፣ ላሳየኝ ፍቅር ይሰማ ምላሽ፣ እስኪ ማን ለሀሳብ ደራሽ፣ እስኪ ማኝ ልሆን ለሀሳብ ደራሽ። ሰላሜ ልበልሃ፣ ደስታዬ ልበልሃ፣ ሕይወቴ ልበልሃ፣ እምነቴ ልበልሃ፣ ኩራቴ ልበልሃ፣ የፍቅር እህል ውሃ። የት ደረሰ ስለው አጥቼው ከሌላ ያኗኗረኝ መጥቷል መውደድ ባንተ ገና። ከመውደድ ገደል ገባሁ እንደመና፣ ከአካል አልፌ ከነፍስ ገና። አምናና ካቻምና አዳማጭ አጥቼ አላወራም ነበር የሆዴን አውጥቼ። እንዲያው ለጨዋታው እንዲያው ለነገሩ ልብ የሚሰጥ ወዳጅ አለ ወይ ባገሩ? እመነኝ፣ እመነኝ፣ እመነኝ ምንጊዜ ያንተ፣ እመነኝ።
ዋ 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 ዋ። ይገርማል ስትሄድ ስከተላት በጎን ያየችኝ አማላጅም ብልክም ጨክና ቢያለችኝ ተሞኘው ተሞኘው ደግነሽ እያልኩኝ ባንቺ ላይ ስመካ አንጀት የምትቆርጪ ጨካኝ ሴት ነሽ ለካ። ፍቅር ለብቻዬ ወድቆብኝ ምናልባት እድሜን ገፋው አይ ስትሄድ ስከተላት ስትሄድ ስከተላት ፍቅር ለብቻዬ ወድቆብኝ ምናልባት እድሜን ገፋውኝ አይ ስትሄድ ስከተላት ስትሄድ ስከተላት። አዳምጪኝ አዳምጪኝ ኧረ ምን በደልኩሽ እባክሽ ንገሪኝ ከሄድሽ ወዲያ በፍቅር የምታስቸግሪኝ ከዚህ ፊት ሜዳ ጥለሽው እንዲህ ሳይሰበር ከኔ ፍቅር ያንቺ ያይል እኮ ነበር። ፍቅር ለብቻዬ ወድቆብኝ ምናልባት እድሜን ስትሄድ ስከተላት፣ ስትሄድ ስከተላት፣ ፍቅር ለብቻዬ ወድቆብኝ ምናልባት እድሜን ገፋውኝ፣ አይ ስትሄድ ስከተላት፣ ስትሄድ ስከተላት።
በጣም እናመሰግናለን። ፋና ላምሮት ምዕራፍ 11 ስድስተኛ ሳምንት ላይ ነው የምንገኘው። እንግዲህ ባሳለፍናቸው ሳምንታት ተወዳዳሪዎቻችን ከሳምንት ወደ ሳምንት የዳኞች የሚሰጧቸውን አስተያየት እየሰሙ እየመጡ እየተሻሻሉ የተሻለ ነገር ሲያቀርቡ ተመልክተናል። ሳምንት በተለይ 8 በሆኑበት ሰዓት የነበራቸውን ፉክክር እናንተ ተመልካቾቻችንም ተመልክታችኋል። ዛሬ ደግሞ ያሉን ሰባት ተወዳዳሪዎቻችን ናቸውና ምን አይነት ችሎታና አቅማቸው ላይ የተሻለ ነገር ጨምረው መጥተው ያሳዩናል የሚለውን አብረን የምንመለከተው ነው የሚሆነው። ተወዳዳሪዎቻችን በምን ኮድ ተወክሏል የሚለውን ደግሞ በ8222 ላይ ነጥብ ለመስጠት እንዲያመቻችሁ ድጋሚ አስታውቃችኋለሁ። የአይን አበባ ንጉስ በ LM 1 ተወክላለች። አሰግድ ስለሺ በ LM 2፣ ታሪኩ ካሳሁን በ LM 3፣ ኤደን ገብረትንሳኤ በ LM 4፣ የአብቃል ደሳለኝ በ LM 5፣ አይተነው አቡኔ በ LM 6 እና ቤተልሔም አብዲሳ በ LM 7 ተወክለው ነው ዛሬ በሁለት ዙር ስራዎቻቸውን እያቀረቡ ከኛ ጋር ቆይታ የሚያደርጉት። እንግዲህ በመጀመሪያው ዙር ላይ ተወዳዳሪዎቻችን የራሳቸው ምርጫ በሆኑ ሙዚቃዎች ነው ከኮከብ ባንድ ጋር ስራዎቻቸውን እያቀረቡ የሚገኙትና ስራዎቻቸውን ስትወዱላቸው ደግሞ 8222 ላይ ያለምንም ገደብ ድምጻችሁን እየሰጣችሁ አብራችሁን ቆይታ አድርጉ። ቀደም ሲል እንግዲህ ሁለት ተወዳዳሪዎች የመጀመሪያ ዙር ስራዎቻቸውን እንደተመለከታችሁት አቅርበዋል። የአይን አበባ ንጉስ በ LM 1 ተወክላ ግጥሙ በይልማ ገብረአብ እንዲሁም ደግሞ ዜማው በአበበ ብርሃኔ የተሰራው ምስክር የተሰኘውን የፍቅር አዲስ ነቃ ጥበብን ስራ ነበረ ያቀረበችው። እንዲሁም ደግሞ በ LM 2 የተወከለው አሰግድ ስለሺ የክብር ዶክተር ጥላሁን ገሰሰን ስትሄድ ስከተላት የተሰኘውን ስራ አቅርበዋል። መልካም እድል እንዲሆንላችሁ እመኛለሁኝ። ወደ ዳኞች ነጥብና አስተያየት እናልፋለን።
እሺ፣ ሰላም ለእናንተ ይሁን። የአይኔ አበባና አሰግድ እንኳን ደህና መጣችሁ። እንዴት ናችሁ? በጣም ግሩም ሙዚቃ ነው የመረጣችሁት። እንደ ዳኝነት ብቻ ሳይሆን እንደው የተዝናናንም ጭምር ነበር። በጣም ቆንጆ ምርጫ ነው። የአይኔ አበባ እንደተለመደው የድምፅሽ ቀለም በጣም እጅግ እጅግ ያማረ ነው። ዛሬ ደግሞ በተለየ ከወትሮ የ range ከፍታ እና ጉልበት ያዘለ አይነት energy አይቼብሻለሁ። በተለይ ከፍ ያለው ድምፅ ላይ እጅግ ድምፅሽ ተለውጦ በጣም ከፍ ያለ dynamics ሲያሳይ ነበር። እሱ በጣም ቆንጆ ነው። የድምፅሽ ቀለምም እዛ አካባቢ ከፍ ስትይ ሌላ አዲስ የሆነ ቀለም አይቼበታለሁ እና እንደዚህ range ማስፋት በጣም ቆንጆ ነው። በራስሽ ቀለም መጫወትሽም እጅግ imitate የሚባለውን ነገር አለማድረግሽ ቆንጆ ነገር ነው። ግን አሁንም ደግሞ እንደ አስተያየት እና እንድታሻሺው የምነግርሽ ታችኛው ድምፅሽ ላይ ትንሽ አሁንም የጉልበትና አቅም ማጣት ይመስለኛል። ትንሽ ከቅኝት ወጣ ገባ ወጣ ገባ ስትይ ሰምቻለሁ በተደጋጋሚ። እሱም ብቻ ብታስተካኪ ግሩም ድምፅ፣ በጣም ተስፋ ያለሽ፣ በጣም የራስሽ ቀለም ኢትዮጵያዊ ለዛ ያለው ሙዚቃ ጠብቃለሁ ካንቺ። 9500። አሰግድ፣ ዛሬ ደግሞ በተለየ ስሜትህ በጣም በጣም ያስገርም ነበረ። ሙዚቃውን ተረድተኸው እንደገና ገጸ ባህሪውን ተላብሰኸዋል። አንድ ሙዚቃ ዜማ ይሰራለታል። ከዛ ያ ዜማ ምን አይነት ግጥም ይፈልጋል የሚባለው ደግሞ ሌላ ነገር ነው በሙዚቃ ውስጥ። ከዛ የተሰራውን ግጥም ደግሞ character ኡ ወስዶ በድምፅ መተወን በጣም ትልቅ ብቃትና ልምድ experience የሚፈልግ ጉዳይ ነው። እሱን አንተ ጋር አይቻለሁ ዛሬ። ይሄ ከልምድ መብሰል ብዙ ጊዜ ከሙዚቃ ጋር አብሮ ከመኖር የመጣ ነገር ነው እና በጣም ዛሬ ደግሞ በተለየ እሱን ጨምረሃል። ፈገግታህ ራሱ የለም፣ pain ህ ራሱ ገጽህ ላይ ያስታውቃል፣ ድምፅህ ላይ ያስታውቃል። ይሄ በጣም አሪፍ ነው። ከወትሮ በጣም የጣፈጠኝ ደግሞ ወፍራሙ ድምፅህ በጣም እጅግ ማራኪ ነበረ። በጣም አሪፍ። 9950።
እሺ፣ እኔም የአይኔ አበባ ካንቺ ልጀምር። ዛሬ የተለየ ምርጫ ነበር። እስከ ዛሬ sexy ነገሮች፣ የችክችክ አይነት ነገሮች ነው የምታመጭልን፣ የባህል ስሜታቸው ከፍ ያሉ ነገሮች ነው የምታመጭልን። ዛሬ ትንሽ ዘመነኛ ነገር የሆነውን ምስክርን ተጫውተሻል። የ color ሽ ውበት አንዱ በጣም ደስ የሚለው ነገር ነበረ። ይህን perform ስታረጊ በራስሽ መንገድ የሄደውም ነገር ቆንጆ ነው። እኔ ቅር ያሉኝ ነገሮች dynamics ላይ፣ pitch ላይ፣ አንዳንድ ቦታዎች ላይ ደግሞ የዜማውን ቅርጽ ዜማውን አለመረዳት ዛሬ አንቺ ላይ እያዳመጥኩኝ ነበረ። ትንሽ እስከ ዛሬ ከምትሰሪያቸው ዜማዎች የተለየ ነው። እሱ ይታወቅ ነበር እና ያልተባሉ ማረፊያ አካባቢ ያሉ ቅርጾች ስታርፊ ደግሞ ታችኛው ላይ በጣም ከወትሮ በተለየ የ pitch አለመርጋት እየሰማው ነበረ። እንግዲህ ይህን ሁሉ የሚሸፍንልሽ ድምጽሽ ደግሞ በጣም ስለሚያምር color ኡ ወደ ላይ ሲወጣ እና የተወሰኑት ደግሞ በደንብ ያልሻቸው ቦታዎች ደግሞ እነሱ በደንብ አግዘውሻል መጥፎ እንዳይሆን performance ኡ። ግን እኔ እንደጠበቅኩት አልነበረም። ካንቺ ከዚህ በላይ ነው መሰለኝ የምንጠብቀው። ድምጽሽ ስለሚያምር በደንብ አቅም ስላለሽ ይሄ ዘፈን በደንብ የተግባባችሁ አልመሰለኝም። 9500 500 መቀነስ ይሄን ሁሉ ያገኘሽው በጣም የሚያማምሩ ቦታዎች ስላሉ እንጂ ከዛ በታች ራሱ ለመቀነስ እያልኩኝ ከዛ የተባሉት ደግሞ ውበቶቹ እነሱ ናቸው በደንብ ነጥብ እንድጨምር ያደረጉኝ። የአሰግድ ዛሬ የተለየ ምርጫ ነው። እንትንህ ደስ ይላል፣ የመጣህበት energy ደስ ይላል፣ ነፃነትህ ደስ ይላል፣ ስሜት ውስጥ መሆንህ ደስ ይላል። ሌላ vocal technique ደግሞ ሰምተናል። Humming ኡን የጥላሁን አፍ ገጥሞ የሚለው ነገር ቀላል አይደለም እንደሚሰማውና እነሱ ነገሮች የሚደነቁ ናቸው። ቅር የሚሉ ነገሮች ደግሞ ይሄ ዘፈን በጣም dynamics ይፈልጋል፣ ይታመማል። በቃ ጥላሁን በጣም ያን ሁሉ አቅሙንና energy ውን ሁሉ ጥሎ በቃ በጣም ይታመማል እና አንተ ኃይለኛ ሆንክበት፣ ዘፈኑ ላይ በጣም ኃይለኛ ሆንክበት። እንደው በቃ ኃይለኛ መሆን ጭራሽ የሌለበት ቦታ ላይ ሁሉ በጣም ኃይለኛ ነበርክ፣ ሲጀምር ኃይለኛ ነበርክ እና ኃይለኛ ሳትሆን በጣም ደክመህ የምትሰራው አይነት የዘፈን type ነው ሀሳቡም የሁሉ ነገሩና ኃይለኝነቱ በጣም ውበቱን የሚያጠፋ ነገር ነበረ። ሌላ ግን በጣም ትልቁ ነገር ደግሞ mic management አስብበት። በጣም በጣም ወደ አፍ ይቀርብና ትንፋሽ ይበዛበታል። Dynamics ም እንዳትሰራ ይጮሃል አንዳንዴና የተወሰነ ርቀት ቢያንስ እንደዚህ ነገር ይባላል። የተወሰነ እንደዚህ ያህል ርቀት ከአፍህ ላይ በ normal singing ላይ እንደሱ ያህል ርቀት ያስፈልጋል። በጣም manage ሹክሹክታ ሲመስል ትንሽ ታቀርበዋለህ እንጂ አንተ ሁሉም ቦታ ላይ አቅርበኸው ነበር እና እሱ ትንሽ ይቀንሳል ውበት እና 9850።
እሺ፣ የአይኔ አበባና አሰግድ ከምርጫችሁ አንስቶ በጣም ቆንጆ ነው። የሁለታችሁ ምርጫ በጣም አሪፍ ነው። Performance ኣችሁ በጣም ቆንጆ ነው። እንድታስቡ የሚያስፈልገው ግን ሳምንቶቹ እየገፉ በሄዱ ቁጥር ነገሮች በጣም እየጠበቡ ነው የሚሄዱትና በተቻላችሁ አቅም እንከን አልባ የሆነ አጫዋት ለማቅረብ መሞከር አለባችሁ። አይኔ አበባ ሁልጊዜም እንደምንልሽ በቃ በተፈጥሮ ያለሽ ድምጽ በጣም የሚያምር ነው፣ በጣም ውበት አለው። በራስሽ ድምጽ ይሄ imitation የሚባለው ነገር ሳይኖር በራስሽ ድምጽ መጫወቱ በጣም የሚደነቅ ነገር ነው። እኔ የምርጫ variety ሽ ብዙ ጊዜ በቃ variety ዎችሽ በጣም ቆንጆ ናቸው። ማለት ወደ አንድ ሰው ያልተወሰዱ ምንም አይነት ዜማ ስትጫወቺ በራስሽ ቅርጽ የምትጫወቺው ነገር በጣም excellent ነው። ይሄ በጣም የሚበረታታ ነገር ነው። ጉልበት ላይ፣ ትንፋሽ ላይ ምናምን ሙዚቃ አረዳድ ያለሽ ነገር በጣም excellent ነው። ልነግርሽ አልችልም። በጣም ቆንጆ ነው። በጣም musical ነሽ። እዚህኛው ሙዚቃ ላይ ደግሞ more range ኡ ራሱ እስከዛሬ ሰምተን ወደማናውቀው በጣም ወደ high ሄደሻል። ከታች ብዙ ከባድም ባይሆን ግን ጥሩ ነው። Range ኡ ራሱ ሰፊ ነው እና በጣም ጥሩ ነገር ነው ይሄ ሁሉ። እኔ ቅሬታዬ ምንድነው አንቺ ጋር vibrato ይሄ የድምጽ መንቀጥቀጡ አለ፣ ደግሞ ዛሬ ጠፍቶ ደግሞ ነበር እና ዛሬ ደግሞ አለ። እሱ ነገር ሲፈለግ በቦታው ሲሆን ውበት የሚሆንበት ነገር አለ፣ ካልሆነ ደግሞ ጥፋት ይሆናል። አሁን ወደ ታችኛው አካባቢ ከ pitch ያስወጣሽ ነበር። እሱን ነገር low ጋ ምናምን በጣም vibrato ሲኖር ከ pitch ያስወጣሻል። እሱ ውጤት ያስቀንሳል። ታውቂያለሽ። ቃል አረጋገጦችሽ እዚህኛው ዜማ ላይ አልተስማማኝም። እኔ ትንሽ ያልተዋሃደሽ አይነት ይመስላል።
ዘፈኑ ካንቺ ጋር እና ቃል አባባሉ ዜማ ውስጥ እንደው በጣም እንዲህ በቃ ግጥም ያላለ ስሜት ይሰማዋል። እሱ ነገር ከ dynamics ጋር የተያያዘው ነገር ለ dynamics በጣም ክፍት ነው ይሄ ሙዚቃ እና እሱን ነገር ብታረጊ ኖሮ more አሪፍ ነበረ። አፍ ተከፍቶ የመዜም ነገር ይፈልጋል ይሄኛው ሙዚቃ። አንቺ naturally ሁል ጊዜ ስታዜሚ አፍሽ ትንሽ ገጠም ይላል እና እሱን ነገር በደንብ ለማሻሻል ሞክሪ፣ ያስብበት። ከዛ ውጭ ያለው ነገር እኔ በጣም ተስማምቶኛል። ቆንጆ performance ነው። 9600 ነው ያለሽ እኔ ጋር። አሰግድ፣ አንተም ጋር በጣም ጥሩ ነገር ነው ያየሁት። Confidence በጣም ተሻሽሏል። እርግጠኛ ነህ በቃ ስትገባ ምናምን ቆንጆ ነገር ነው እሱ። በራስ ድምጽ ማዜም ብዙ ጊዜ አሁን እንደምንለው ሰዎች የሌላን ዘፈን የሌላ ሰው ዘፈን ሲዘፍኑ imitate ያደርጋሉ እና እሱ ነገር አንተ ጋር የለም። ጥሩ ነው በጣም። እዚህ ዘፈን ላይ የተቀየሩ የዜማ አልፎ አልፎ የተቀየሩ የዜማ curve ኦች ምናምን እኔ ወድጃቸዋለሁ። ባለበት ቅርጽ ማቅረብ ግዴታ አይደለም። ውበቱን እስከጨመረ ድረስ ትንሽዬ ነገር ራሱ መቀየር በጣም ቆንጆ ሀሳብ ነው እና የተቀየሩትን ነገር ያረዛዘምካቸውን ምናምን ታጠፉ የነበሩ curve ኦች ቀጥ ያሉ ምናምን ተስማምቶኛል። ቆንጆ ሀሳብ ነው። መሞከሩ ራሱ ተመስጦ በጣም ጥሩ ነበረ። ሀሳቤ ግን እንደ ሀሳብ ማነሳው mic management በጣም ይረብሽ ነበረ። አሁን ተነግሮሃል። በእኛ በኩል ብትሰማው በጣም ይረብሻል። Distorted ነገር ነው የሚሰማው እና በደንብ understand ለማድረግ ሞክር እሱን ነገር። ከጉልበት ጋር በተያያዘ ይሄኛው ዜማ አንተ ስሜት ላይ በቃ ማሰብ አለብህ። ከዚህ በፊትም ደጋግመን ነግረናል። ይሄ ዜማ ምን ይፈልጋል ነው፣ ሲዜም ምን ይፈልጋል፣ በምን አይነት ስሜት ውስጥ ሆኖ ነው መጫወት የሚፈልገው? እና በጣም በቃ አስታሞ በቃ የታመመ ሰው ነው እኮ አይደል? በጣም የተሰበረ ሰው አይነት አዝያዚያም እና በጣም ጉልበት በዝቶ ነበረ። ጉልበት በጣም የሚፈለግ ነገር ነው፣ ግን ያለ አግባብ ቦታ እንዳይሆን እሱን ማሰብ ያስፈልጋል። የዜማ ሀረጋት ሲጀምሩ ከዚህ በፊት አሁን cut አድርጎ ሲገባ በጣም ትረግጣለህ፣ ቃል በጣም ነው የምትመታቸው። እሱ በቃ ልክ አይደለም። በጣም በቃ dynamic ሰርተህ አስታመህ ምናምን ማዜም መቻል አለብህ። እሱ ነው ስሜት የሚያጎድልብህ። እነዚህ ነገሮች አስብበት። ከዛ ውጭ አሪፍ ነው። 9800።
ዳኞችን እጅግ በጣም እናመሰግናለን። ተወዳዳሪዎቻችን ሁላችሁም መልካም